እንዴት ናችሁ? ውድ አሽቃባጮቹ የዩቲዩብ ቻናል ተከታታዮች፣ ዛሬ ለሳቅ ለጨዋታ አይደለም የመጣነው።
ልናሽቃበጥም አይደለም የመጣነው።
አዎ፣ ሰሞኑን እየተፈጠሩ ያሉትን ነገሮች ሀገራችን ላይ እያስተዋላችሁ ትገኛላችሁ። በጣም በጣም ለኢትዮጵያ የማይገባት ነገር።
አዎ፣ እርስ በእርስ መገዳደል፣ እርስ በእርስ መጨፋጨፍ እዛ ድረስ የሚያደርሰውን ነገር።
በጣም በጣም እንዴ እኛ ኢትዮጵያውያን ለወገን ሁላ እንደርስ፣ ለአገራት ሁላ እንደርስ ነበረ።
ለኢትዮጵያ እኮ አዎ እውነት ነው። ቀደምት የኢትዮጵያ ታሪክ እየተባለ ነበር የሚወራው።
ለእነሱም እንደርስ ሰዎች እንደዚህ እርስ በርስ መጨፋጨፍ በጣም የሚያሳፍር ነገር ነው።
Even የሚያስነውር ነው እንጂ።
አዎ፣ በጣም ሊወገዝ የሚገባ ነገር ነው።
ለአንድ ታዳጊ ሀገር ከምትባል ሀገር የማይጠበቅ ነገር ነው። Even የኛ እኮ ባህላችን ምናችን አንድ ግድግዳ ላይ እኮ በዚህኛው ሚስማር እዛኛው እኮ ሰው የሚጠቀምበት አኗኗር ነበረ።
በአንድ ሚስማር ሁለት ሰው የሚጠቀምበት፣ አንድ ሰው ኮት ይሰቅላል፣ አንድ ሰው ኮፍያ የሚሰቅልበት stance ነበረ እና ይሄኛውን ነገር ሁሉ የሚሸረሽር ነገር ነው ሰሞኑን እየተፈጠሩ ያሉት።
ሁለት ሰው
ኢትዮጵያዊ ሆነን በማንነት በምን የሚደርሱ ጥቃቶች።
ሲጀመር ማንስ ነው ዘሩን ፈልጎ የተወለደው?
ዘር መርጦ የተወለደው?
የለም።
ማንም። የሚገርም ደግሞ አብዛኞቻችን እኮ እንትኖች even ከሁለት ዘሩ ላይ የተወለድን በጣም ብዙዎች ናቸው።
በጣም ብዙ Almost ብዙ ናቸው እንጂ።
አዎ፣ ወይ እናትህ አማራ ልትሆን ትችላለች፣ አባትህ ጉራጌ ሊሆን ይችላል፣ ደቡብ አክስት ልትኖር ትችላለች። እንደዚህ የሆነ ሁላችንም እንደ አንድ ነው እንጂ መሆን ያለብን የአንዱን ብሔር እየመረጡ ማጥቃት፣ የዚህኛውን ብሔር ማግለል፣ ይሄ ጭራሹን ኢትዮጵያዊነትን የሚገልጽ አይደለም።
እኔ እኮ ስለ አሁኑ እኮ አይደለም የሚያሳስበኝ ማለት ወደፊትስ እንዴት ነው ከዚህ በኋላ የሚፈጠሩት የሚቀጥለው ትውልድ ጭንቅላት ላይ አሁን እኮ አንድ ህፃን ልጅ ሄደህ ብታናገር እኮ ስለ ፖለቲካ ያወራል እኮ።
እንዴ በጣም።
በቁም ነገር።
ባለፈው እንደውም የሰራነው ቪዲዮ ነበርና ህፃኖቹ ፖለቲካውን ብለን እዚህ ድረስ ይህን ያህል ህፃኖቹ ጭንቅላት ላይ ሁላ ይህን ያህል ነው እንትን እያለ ያለው።
እዚህ ድረስ ተቀርጾባቸዋል ጭንቅላታቸው ድረስ።
እኛ እንደውም ከዚህ አሁኑ ሳይሆን next generation ከዚህ በኋላ የሚመጡት እኔ በጣም ለኢትዮጵያ በጣም የሚያሰጋ ነገር ነው ያለውና ቆም ብለን ማሰብ አለብን።
ከዚህ በኋላ ያሉት ነገሮች ነው የሚያሰጉት።
እኛ ኢትዮጵያውያን የ300 የ400 ዓመት ታሪክ ያለን አይደለንም። የ2000 ምናምን ዓመት ታሪክ ያለንን እና እኛ ጥንት ሀገር ነን።
ከዛም በላይ አዎ። በጣም በጣም እውነት ነው።
አሁን ብሔር እኮ አሁን የተፈጠረ ነገር አይደለም። ያኔም የነበረ ተቻችለን የኖርንበትን ነገር በማይረባ ይሄ በእንደዚህ በተልካሻ ምክንያት
እንዴ በፊት እኮ ካየህ እኮ የራሱ አሁን ለምሳሌ መስቀል ጉራጌ ሀገር ነበር በደንብ የሚከበረው አይደል? የኦሮሞ ሰው የትግራይ ሰው እዛ ድረስ እኮ ሄዶ ያከብር ነበር።
እናከብር ነበረ በደንብ።
እንደገና ይህ የኦሮሞ ኢሬቻ ሲከበር እንደገና እዚህኛው ከዛኛው ብሔር መጥተው እዚህ ያከብራሉ።
ሃይማኖቱስ ሃይማኖቱ ራሱ እንዴ ጥምቀት ሲሆን ይሄ የሙስሊሙ አብሮ እንትን ይላል እንዴ አብረን እናፈጥር ነበርና ይሄ በጣም እኛ የምር እኛ ያን ያህል ብዙ ዓመት ኖረን ምናምን አይደለም፣ ግን ቢያንስ እኛ እንኳን እንትን ካልንበት ቢያንስ በጣም ወደማይሆን ነገር ውስጥ እየገባን ያለ ነው እና ወጣቶች ሰከን እንበል።
በጣም እኮ ተከባብረን ነበር እስካሁን ድረስ። ሙስሊሙ አብሮ ነበር የሚመጣው። የምናውቃት እኮ በ20 ምናምን ውስጥ እንኳን የምናውቃት ነገር ጠፍታለች።
ይሄ አሁን አስፈላጊ አይደለም መገዳደሉ ምናምን።
መገዳደሉ Even አሁን እንትናን ምሳሌ ማድረግ ትችላለህ። የሶሪያ ሀገር አሁን ማየት እንችላለን። Even ተከፋፍላ እንኳን አሁን እኛ ኢትዮጵያ አሁን ለምሳሌ አንዱ የድሃ ቤተሰብ ጠዋት ቁርሱን ማታ እራቱን የሚበላበት በሚጨነቅበት ሰዓት ከሶሪያ መጥተው እዚህ እኛን ይለምኑናል።
እሱን ነው እኮ የምልህ።
እኛ እስከ መለመን ከደረስን እንግዲህ አስበው።
እየለመኑ ነው ያሉት እና አስበው ሶሪያውያን የነበሩበትን እናውቃለን። አሁን ያሉበትን ለሁላችሁም ግልጽ ነው የሚሆነው እና እኛም እየተደረገ ያለው በዚህ 3-4 ቀን ውስጥ እየሆነ ያለው በጣም ደስ የማይል ነገር ነው። ሀገር እየወደመ ነው ያለው፣ ህዝብ እያለቀ ነው ያለው እና የሚመለከተውም አካል
Even ራሱ እኮ አሁን ሰው ቀልድ አድርጎታል። ማለት እንደዚህ የሆነ ቦታ ላይ ስትቀመጥ ዛሬ ስንት ሰው ሞተ ይላል።
አልኩ እኮ በጣም እና እንደዚህ ሁላችንም ራሳችን ጋር እስኪደርስ ሳይሆን አዎ በጣም በጣም በቃ በጣም አስቸጋሪ ጊዜ ላይ ነው ያለነው።
ይሄ ነገር ራሱ አስቸጋሪ ነውና።
እኛ እንደውም እንደምታውቁን ዩቲዩብ ላይም እንደዚህ አይነት ነገሮች ላይ ብዙ አይደለም፣ በጣም ሳቅና ጨዋታ ላይ ነበርን። ግን ሳቅና ጨዋታም ሰላም ሲኖር፣ ሰላም በሌለበት ሰዓት ላይ ሳቅና ጨዋታ ልናጭር አንችልም።
ወጥተህ መግባት እርግጠኛ የማትሆንበት ደረጃ እየደረስክ
አልኩ እኮ በጣም እንዴ ድንገት እኮ መጥቶ አሁን አንተ እኔ እናንተ ራሱ ከዚህ ቪዲዮ በኋላ የሚደርስብን ነገር ላታውቅ ትችላለህ። ምንም አሁን የሚያስተማምነን ነገር የለም እና ሁላችንም አዎ ብንጸልይ፣ በሁሉም እምነታችን ብንጸልይ፣ ወጣቱ ሰከን ብትል ረጋ ብለህ ማገናዘብ ቢቻል እና ሽማግሌውም ወጥቶ አይበጠብጥም እኮ አሮጊት ወጥቶ አይበጠብጥም።
ያው ሁላችንም ስለ ሀገራችን መጨነቅ አለብን። በሃይማኖታችን ብንጸልይ፣ ወጣቱ በተለይ ወጣቱ ነው እዚህ ላይ መሰራት ያለበት። ወጣቱ
እና ወጣቱ እኛ በቃ ከዚህ በኋላ ማንም ጭንቅላታችን ላይ ባይሰራብን
የኦሮሞ ደም ብትቆርጥ የእንትን ብትቆርጥ የሚወጣው ቀይ ደም ነው። ሁላችንም ተመሳሳይ ነን።
የሁሉም አዎ የሁሉንም ቢቆረጥ እጃችን ደም ነው።
ይሄ ነገር ቢቆም ባይ ነን
አረንጓዴ ደም የሚያወጣ የለም።
የለም።
ቢጫ ደም የሚያወጣ ጉራጌ ስለሆንክ ቢጫ አታወጣም፣ ኦሮሞ ስለሆንክ አረንጓዴ አታወጣም።
የለም፣ የተለየ ነገር የለም።
የሁሉም ደም ነው።
አንድ አይነት ነን።
Even የምትቀበረው አልኩ እኮ አንተ አማራ ክልል ሆንክ ምን ሆንክ ስትቀበር እኮ በቃ በስበሰ ምናምን አጥንት ነው የምትሆነው።
አፈር ነው የምትገባው፣ አፈር የተለየ ነገር የለውም።
አለቀ በቃ። የተለየ ነገር የለውም። እና ያን ያህል ለዘር እንደዚህ መሆን አያስፈልግም።
በተቻላችሁ መጠን
ማንም ሰው ዘር መርጦ አልተወለደም።
አዎ፣ ስለዚህ የኛውን ዘር የኛውን ዘር እያላችሁ ባተከፋፈሉ ጥሩ ነው። ኢትዮጵያን እግዚአብሔር ይባርካት። ኢትዮጵያ ፈጣሪያችን ይጠብቀን። ሁላችሁም ባላችሁበት ጸሎት እንድታደርጉ ነው እኛም መልእክታችን ማስተላለፍ የፈለግነው።
ሁላችሁም በቃ አሁን በዚህ በጣም አስከፊ ወቅት ላይ ነው ያለነው። ጸሎት እናድርግ።
ወጣቱ አዎ ሁላችንም አንድ እንሁን። ማንም ከማንም አይበልጥም፣ ማንም ከማንም አያንስም።
ታዲያ አሁን ባለፈው እኮ የሆነች ትንሽ ነገር እኛ ጋር እንዳለች የምታውቀው ትንሿ እንኳን እንዳለች ባለፈው ኢትዮጵያ ያሸነፈች ጊዜ ለአንድ ቀን እንኳን ሁሉም ነገር ጸጥ
እና ተከባብረን አልኩ እኮ አንድ የሚያደርገን ነገር ይበልጣል ከሚከፋፍለን አንድ የሚያደርገን ነገር ብዙ ነው። ዞር ብሎ ማሰቡ ነው እንጂ እና እጃችን ላይ ያለውን ነገር አገራችንን ባናጣት ከዚህ በኋላም በቃ እንደው ወጣቱ ይበቃናል።
መፍትሄው እጃችን ላይ ነው ያለው።
እስካሁን የወደመው እስካሁን የሞተው ህይወት በጣም ከበቂ በላይ ነው እና የሚመለከታችሁም አካላት እዚህ ነገር ላይ ጠንከር በሉልን።
ከበቂ በላይ ተሳተፉበት።
አዎ በቃ አዎ ይህንን ቪዲዮም ስታዩ share አድርጉልን፣ ለሁሉም ኢትዮጵያዊ እንዲደርስ ነው የምንፈልገው።
የእናንተ ሚና በጣም ነው የሚያስፈልገው። ለሁሉም ይድረስ።
እኛም ወጣቶች ነን፣ የወጣትን ኃይል እናውቀዋለን፣ የወጣትን ንዴት እናውቃለን። እና ምንም አልኳችሁ ነገር ከምንም በላይ ሰላም መጀመሪያ መሆን አለበት።
ሁላችሁም በተለይ ወጣቱ ላይ መሰራት አለበት።
ወጣቱ ላይ
በቃ ወጣቱ እዚህ ነገር ላይ ከተሳተፈ ሁሉን ነገር አሁን ለምሳሌ እንደኛ ብዙ ሰዎች ቪዲዮ ቢሰሩ ይህን ቪዲዮ share ቢያደርጉ አንዱ እኛ አሁን ለእኛ አሁን ለእናንተ ምንችለውን ያህል ሰበክን አይደል?
አልኳችሁ
አንተም ሄደህ ለጓደኛ እንዲህ እንዲህ እኮ ብናደርገው ያኛው ለዛኛው ይሄኛው ለዛኛው እያለ ሲሄድ ይስፋፋል።
አልኳችሁ እኮ ወጣቱ ላይ እንስራ። አዎ ቪዲዮ መስራት የማትችሉ share አድርጉ ቪዲዮዎችን እና ከእንደዚህ አይነት ነገሮች መውጣት አለብን።
ተነጋገሩበት፣ ማውራት ትችላለህ። ሄደህ አንዱ
ኢትዮጵያ ትቀጥላለች። እኛ እያለንም አይደለም ከኛም በፊት ነበረች፣ ከኛም በኋላ የምንኖር ሀገር ነች እና እኛ ቢያንስ ታሪክ ባና ጠቅልሽ ነው የሚባለው።
አዎ፣ እና ምንችለውን አድርገናል።
ስለ አሁን ትውልድ እኛም መውቀሱ አይቀርም፣ የእኛ generation መወቀሱ አይቀርም እና ቢያንስ ትውልድ የእኛን generation ባይወቅስ የተሻለ ነገር አድርገን አርአያ ብንሆን አልኩ እኮ እኛ አሁን 90s እያልን እናወራ የለ እንደዛ ብለው ደግሞ ሌላውም የእኛን እንዲያወራ የተሻለንን ብናደርግ ደስ ይለናል።
አዎ፣ እውነት ነው። ተጠያቂ የሚሆነው የኋላው ተጠያቂ ሊሆን የሚችለው። ስለዚህ የተሻለ እናድርግ። ወጣቱ ላይ በደንብ ቢሰራ የመንግስት አካልም የሚችሉትን ነገር እንዲያደርጉ ነው እኛ የምንመክረው።
አዎ እንደዚህ social media ላይም influence ፈጣሪዎች ስለዚህ ነገር በደንብ ስበኩ።
ለማንኛውም አውሩበት። አዎ።
የቻልነውን እናድርግና ኢትዮጵያን ለዘላለም እናስቀጥላት።
እንግዲህ ቪዲዮቻችንን like፣ share፣ comment ማድረግ እንዳትረሱ፣ subscribe ማድረግ እንዳትረሱ።
አዎ አስተያየት ስጡን።
በተለይ በተለይ ይህን ቪዲዮ comment እና share እንድታደርጉት ነው የምንፈልገው።
ያው ይህን ቪዲዮ share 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 share።
ከዚህ በላይ በጣም ነው የምናመሰግነው ስላዳመጣችሁ።
በጣም እናመሰግናለን። ሀገራችንን ኢትዮጵያ ፈጣሪ አብዝቶ ይባርክልን።
ይጠብቅልን፣ ሰላሙን ያወርድልን።
ኢትዮጵያ ለዘላለም ትኑር። የሞቱትን ነፍስ ይማርልን
እና ደግሞ እርስ በእርስ አንዱ ከአንዱ ብሔር እርቅ ይውረድ ባይነን እኛ።
አዎ እርቅ ከዚህ በኋላ ምንም አይነት በሃይማኖትም በዘርም ምንም አይነት ፍጅት አይኑር። የሞቱትን ነፍስ ይማርልን፣ መንግስተ ሰማያትን ያወርስልን።
ነፍስ ይማርልን፣ መንግስተ ሰማያትን ያወርስልን ለማንኛውም እናመሰግናለን።
ገዳዮችም ስነ ልቦናችሁ ይስተካከል ብለናል።
ብለን እንማጸናለን። ለማንኛውም ኢትዮጵያ life matters።
አዎ ኢትዮጵያ ለዘላለም ትኑር ነው እንጂ አዎ፣ ዘረኝነት ከኢትዮጵያ ለዘላለም ይጥፋ።
ኢትዮ life matters አሜን።
አሜን።
ማሽቃበጥ ግን
ለዘላለም ይኑር።